ሀይሚ ነች። በሁሉ ነው ያለች፣ በዩቲዩብ ሁላ
እንዴት ነው? የኔ ትክክል ነሽ እኮ፣ የኔ ይሻላል። እውነትሽ ነው። የኔ ይሻላል እኮ። እናንተ እነሱ የኔ መማር አለባቸው። ትክክል ነሽ።
አይ ጌታም አዳምሽ አላዳመጪም። ትላንት 10 ቤት ገብተን ሌሊት ማለት ነው። አንቺ ተኝተሻል መሰለኝ። ሌሊት ገብተን እየሰማሁ ያንቺ ይሻላል፣ ወላሂ ያንቺ ይሻላል። ለምን ብትይ ማለት ነው የሚሳስ ቦታ እየነገርሽ ነበርሽ፣ ግን እኮ አማርኛው እንጨት ሆነብሽ። ምን ላድርግሽ?
ኧረ አማርኛ ማለት ነው ገደል ይግባ፣ እግር ይሰበር፣ እጅ ይሰበር፣ የሚገባው ሰው ይገባል። እኔ ምን አገባኝ? አሁን ገብተሽ ይገባሻል አይደለም? አንቺ ስትሰሚ ጊዜ ምን አገባኝ? ስለዚህ ትክክል ነው ማውራት።
የሳቅ ቦታ የቱ ጋር ነው ብትይ ማለት ነው አንቺ እባክሽ mute አድርጊ፣ mute አድርጊ።
አዎ። ስለዚህ ፈታ ዘና በሉ እናንተ። እነሱ ዛሬ መጥፎ ቪዲዮ ከሰሩ እነሱ ላይ አሁን ደግሞ ዛሬ እመጣለሁ። ስለዚህ በጉጉት ጠብቁ። እኔ ራሱ ማለት ነው በጉጉት ጠብቁ። ዛሬ ሲታረቁ
በነገራችን ላይ ቲክቶክ ላይ የተቀዳ ዩቲዩብ ገብቼ ለመሰማት የራሴ እንዴት እንደሚያስፈራ።
እኔ የት እንዳለ ምን አውቃለሁ? ይቅዱና ይፈስቱ። እኔ ምን አገባኝ? እኔ የት እንዳለው እኔ መስማት አልፈልግም። እኔ እኮ ማይኪንግ ወላሂ ትክክል ነው የማወራው እኮ እና በጣም ነው እንትን እየተጎዳን ያለ ነው። ስለዚህ ማወራት የኔ ምንም ስህተት የለም። እነሱ ራሱ ያውቃሉ። እና ብሩኬ መስማት አለበት፣ ይሄ ነገር በደንብ መስማት አለበት። ሀይሜ ራሷ በደንብ መስማት አለባት። እና ለእኛ ብለን ለነሱ ብለን እና በጣም እየተጎዳን ነው አሁን ብዙ አሁን ቆይ እስቲ እዚህ ላይ
ገብተሻል? አውሪ። አዎ።
ስም አደርሺ እያሉ ማለት ነው። እነሱ የምትጻፉት ጽሁፍ ሳየው በጣም ነው የሚገርመኝ ልጆቹ ማለት ነው። እውነት ነው የምልሽ ሀይሚ እና ምናምን ብላችሁ እነሱ የሚጻፉት ጽሁፍ ሳየው ጊዜ በጣም ነው ልብ አንጀቴ ነው የሚበለኝ። ስለዚህ እነሱ ማወቅ አለባቸው እንደዚህ አይነት ነገር እየፈጠረ ሰው ላይ ምን አይነት ጉዳት እየደረሰ ያለውን ማወቅ አለባቸው ብዬ ነው ማስበው። እና እኔን ስመጣ ጊዜ ደግሞ እናንተ በጉጉት እንትን አታካብጁ። እኔ ማለት ነው እኔ ማካበድ ምናምን አያስፈልግም። ስለዚህ እኔ ስመጣ ቀስ ብላችሁ ሀይሚዬ እንኳን ደህና መጣሽ ብሎ እንጂ የኔ ውድ እንኳን ደህና
አቤት አቤት፣ ያው ወላይታ የኛ ልጅ አይደለሽም። አዎ እንኳን ነገርሽ እየጀመርኩ ነበርኩ ሂጂበት። ሀይሚ የምትሄደው እቺ ናት እንጂ ኢትዮጵያ ያለው ሀይሚ አይደለች። እቺ ትድባው ታውራ እና ግን ልክ ነሽ ሀይሚ፣ ጠብቅ ጠብቅ። እኔ ሁለተኛ አንቺን በመልካም ከተቀበልኩ
እኔ ስመጣ ጊዜ ማለት ነው እኔ ስመጣ ጊዜ ሀይሚዬ መጣች እልልልል የምትሉት ለምንድን ነው? ቀስ ብላችሁ ሀይሚዬ እንኳን ደህና መጣሽ፣
ሁለተኛ እንዳትሉ፣ ሁለተኛ እንዳትሉ።
ወይ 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 ዛቸው የኔ ውድ እንዴት ነሽ? አሽቃባጭ ነኝ እኮ አውቄ ነው። እባክሽ በደንብ ማለት አለባችሁ። ኤደን እንኮ እንዴት ነሽ? እንዴት ናችሁ? እስ እንዴት ናችሁ? እንዴት ናችሁ? እውነት በጣም ነው ግራ ያጋባ ነገር ነው። አሁን ሁሉም ነገር ግራ ያጋባ ነው። ብሩኬና ሀይሚ እና ላይ እራሳችሁ ላይ ተቀምጦ አልወርድም አሉ እነሱ ሁለታችሁ እና እንዴት እንደምናስወረዳቸው ፈጣሪ ይወቃ።
ዛሬ ይወርዳል ብዬ ተስፋ አደርጋለሁ።
ትላንት ስመጣ የሆነ ሲያይ ቪዲዮ በጣም በጣም ነው ያናደደኝ። ግን ከስሜት ወጥቼ ቀስ ብዬ ሁለት ሶስት ሲያይ ማለት ነው የፍፄና የሀይሚ ነገር አሳቀኝ አሳቀኝ።
ኧረ ምን ራሱ እኔ የሚፈልገው ማለት ነው ቡራ ብላ ሮጣ ስትሄድ ነው የሚፈልገው ወይስ እሷ ደግሞ ፊጼ ብላ ሮጣ ስትሄድ ወዴት ጉድጓድ ነው የሚገባው?
አንተ ቀባኔ በአንተ ምክንያት ልጁ ወደ ሄደ ብላ ፍፄ ያለች።
ብሩኬ ሹራቡን ነከሰው እኮ ስትሮጥ።
ቃና ድራማ እያየን እኮ ነው። እነሱ ቪዲዮ አሁን ቃና ድራማ ሆነ ለኛ። እውነት እኔ እነሱ እንደዚህ ወይ
እንዴት ነሽ? ደህና ነሽ? እኔ ናፍቀኛል።
አይ ናፍቀኛል። እኔን ራሱ እንዴት ነህ? ሰላም ነው?
ሰላም ትላለች።
ቸሪ የኔ ውድ እንዴት ነሽ? እንዴት ነሽ? እንዴት ነሽ? ቸሪዬ እንዴት ማለቀስ ምናምን ትተሻል? ትተሻል?
አሁን ጀምሯል እንደው
እንዳታለቃቀሽ፣ ችግር የለም፣ ችግር የለም። ያንቺ ሀይሚ ዛሬ አሁን ፍቅር ውስጥ ናት፣ የጂኒ ፍቅር ውስጥ ናት። ከዛ ስትወጣ ጊዜ ጥሩ ሆኖ ትመጣለች። አዎ okay።
Okay, thank you።
የጂኒ ፍቅር ህይወታችን ላይ በጣም አንድ ሳምንት ፍቅር በጣም እንትን ያደርጋል እና ሁላችን በደንብ መጸለይ። የብሩኬ የህፃንነት ፍቅር ነበረ፣ በጣም ከባድ ሆኖ ራስ ላይ ተቀምጧል። ወርድ ብሎ ቀስ ብሎ ነው የወረደው። አሁን ደግሞ የጅን ፍቅር ነው። ስለዚህ ተራ በተራ እንትን እየተጠባበቀን ነው። አዎ ለእኛ ደግሞ ፈጣሪ አለ። መቼስ የስደት እህቶች ሁሉ ጊዜ ስራም ጭንቀት ነው። እነሱ የምትፈልጉት ነገር አይሞላም። ስለዚህ አመን ብሎ መቀበል ነው አይደለ እንዴ?
ልክ ነሽ። እህቶቼ
አላመናችሁ ሀይሚ የኔ ጓደኛ አንዱ አሁን ዱባይ ያለችው ማለት ነው። እነሱ እንደዚህ ከቀጠሉ ይሄዳሉ። በቲኬት አሁን ያስተካከለችና ሊሄድ ነው። የኛ ሰፈር ልጅ ናት። ልትሄድ ነው። መጀመሪያ ኮንትራት
በጣም ከባድ ነው። አንዱ ራሱ አሁን እናንተ ናቸው እንደ ይሄ እንትን ላይ group ላይ ነው ያየሁት። ይሄ መድኃኒት ምናምን ልጆቹ እየዋጡ ነው።
አንቺ መድኃኒት ሙጣ አለ ሆስፒታል ላይ ተይተይና አለ እኔ ብቻ ላቅ
ሆስፒታል አምስት ሰው ነው የገባው። አዎ ሽንት ቤት አንዱ ራሷን ዘግታ አልወጣም ማለች። እስካሁን እነሱ ጋር
ውሃ ነው ብላ ተሳስታ ክሎሪክስ ጠጣ። እውነት የኔ ጓደኛ አንዱ ሆስፒታል ነው አለች። በእነሱ ምክንያት ክሎሪክስ
ስሚ፣ እኔ ጀሌያቸው እንዴ፣ እኔ ጀሌያቸው እንዴ።
ይሄ ማለት ነው። አንድ ነገር ልንገራችሁ። አሁን ሽንት ቤት ገብታ አልወጣም ያለችው ልጅ ነው ያሳዘነችኝ። ይሄ እዛ ሽታ አለ ምናምን እንዴት ነው የተቀመጠችው? እውነቴ ነው ነገር እውነት እና እቺ ልጅ መውጣት አለበት። ለእሷ ብሎ እነሱ መታረቅ አለባቸው ቶሎ። ብዙ ልጆች ነው
እኔ እዚህ አስታርቃቸዋለሁ። ቆይ እሺ ካሉኝ
አንድ ነገር ደግሞ ልንገራችሁ ማለት ነው። እውነቴ ነው እላቸው። ዛሬ ቡራ እየመጣ የይቅርታ ቪዲዮ እየመጣ በጣም ትላንትናም ሁሉ ጊዜ ነው የምነግረው። ውሃ በደንብ ውሃና ሳሙና ይዞ መመጣት አለበት። ለኛ ፊት ለፊቱን ይታጠባል። ከዛ ሁሉም ነገር ያልቅናል ለኛ ማለት ነው። ቀልድ አይደለም። ሁሉም ነገር ነው የሚያልቀው። ከዛ ሁላችን አብረን እንደ ድሮ ተከባብረን እንኖራለን። ለብሩኬ ንገሩት፣ አደርሱት። ውሃ ንጹህ ውሃና ሳሙና ያስፈልግናል ለኛ።
ለምን መቼ ሜካፕ ተቀባ ሰኒ ሀይሚ?
አንቺ ምን ነካሽ? ሜካፕ ምንድን ነው? ምን ሜካፕ ነው የሚታወሪው? አንቺ ምን ነካሽ? እነሱ እኮ እሱ እኮ ልጅቷ ብሩክን ሳመች እኮ መቼ ድሮ ሲሰራ ጊዜ ሃይሚን ፍፄ ሳመ እንደ ሃይሚን ፍፄ ፍቅረኛ ነው ብላ ስትመጣ ጊዜ ሃይሚን ፍፄ ሲሞ ነው እንደ የሰራው ምን አገባኝ እኔ። ብሩክን ሳመች። ስለዚህ ፊቱ ማጠብ አለበት። ካሊ ወለ
አንቺ ምን ሆነሽ ነው አሁን? ብሩኬ ልጅቷ መታ ብሩክን ስለሳመች ሃይሚ ፍጹም ትሳም ያልሽ ነው እንዴ?
አይደለም። ድሮ
እንደዛ ሳይሆን እንዴት እንደሆነ ታውቂያለሽ? እሷም እኮ በተቃራኒ እያስቀናችው ነው እንጂ አሁን ወዳ አይደለም። ብሩኬ በቃ እንደሚቀና ፈልጋ ነው። ይሄ እኮ ማንም ሰው ያውቃል።
እና አንፈልግማ ምን ቅናት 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 እያሉ እኮ አንዱ አንዱ የተራረቁ እኮ ነው። እና ምንም አያስፈልግማ ይሄ እና እየፈለገን አይደለም እየሰሩ ያሉ ስራ ምን አገባን እና
By the way እኔ እዚህ መሀል ላይ ያሳዘነኝ ፍፄ ነው ታውቂያለሽ። ፊቱ ሁሉ ቀልቷል።
ምንም አያሳዝነኝ ካሉ
ደንግጧል።
አያሳዝንም። የኔ ውድ ልንገርሽ፣ አያሳዝንም። አላሳዝነው በምን ምክንያት ነው ብትይ ማለት ነው ልንገርሽ፣ ባለፈው ሃይሚን አድርግ ስትል መጥቶ ያደረገ እኮ እንዲያሳምን እውነት ብሎ እኮ ነው ልና የነገረው። ትክክለኛ መንገድ ብሩክ መጥፎ ነው ብሎ ነው ያሳመነው። ስለዚህ አሁንም እያሳመነ ነው።
ዘቾ እባክሽ ራሱ ሃይሚ ከሳመች ራሱ ማለት ነው ትክክል ናት። የሱ ወንድም ነው የሱ ጓደኛ ነው ተብዮ ነው የሚስመው። ምንም ችግር የለም። ለሷም ጓደኛ ነው ብዙ ነገር እና እያየን ነው ያሳለፈውና
ሃይሚ እንድሳምን አልፈቅድም። አንቺ ምን ሆነሽ
ፍፄ እኮ ማለት ነው ያለውን ይሄ ቪዲዮ ላይ ካየሹ ማለት ነው ፍፄ እኮ እንዲህ ያለው ብሩኬም ማለት ነው ያልከውን ነገር በላትና ከዛም በኋላ ከኔ ላይ እንትን ትበል ከኔ ላይ ትራቅ፣ በቃ የሆነ ነገር በላት ማለት እሱ ማለት የፈለገው ነገር ገብቶሻል ወይ? እኔ አፈቅርሻለሁ ሀይሚ ምናምን እንደሚል ማለት ነው። እስቲ ቪዲዮን እንደዛ እኮ ነው እሱ። አሁን ፍፄ እኮ ለክፋት አይደለም እኮ እዚህ ጋር።
እኔ ያልኩ ነገር የፍፄ ነገር ማለት ነው። ፍፄ ያሳዘነ አንቺ ስትል እኮ እኔ ያልኩ መጀመሪያ ብሩክ ሃይሚ ይዛ ስመጣ እኮ እናም ሃይሚ እንዲያሳምንም እንደተነገረ አሁንም ብሩክ ማሳምነው መንገድ እየነገረ ነው እንጂ ብሩክ እኮ እሱ እንዳለ እኮ እሱ እንደጠረጠረ አድርጎ ነው። እኔ ያልኩ ሌላ ነገር ብላ እንደ ልጅቷ እንደዚህ እንደተሆነች እኔ የሚያውቀው ሃይሚ እቺ አይደለችም ብሏል እኮ ብሩክ እንደጠረጠር ያደረገ እኮ ነው። ገባሽ እዚህ ጋር?
አሁን ደግሞ እኔ ደግሞ ብሩኬ ደግሞ ምንም ይሄ ትላንትና ብሩኬ ያወራው ነገር 0% 0 ነው። እሱ ያወራው ነገር ግራ ገባኝ። እኔ ምንም የገባኝ ነገር የለም። ደግሞ አንድ ነገር ልንገራችሁ፣
እና 100% ሃይሚ ነው የሃይሚ ልክ ነሽ ነው።
አንድ ነገር ልንገርሽ፣ ትላንትና ብሩኬ ምን ሰርቶ ሄደ ለኛ፣ ሃይሚ ምን ሰርታ ሄደች? ሁለቱም ለኛ ማለት ነው 0% ናቸው። እኔ ምንም ብሩኬ ራሱ መጥቷል። ለምንድን ነው የመጣው? ሃይሚን ለኛ እና መች ይቅርታ ጠየቀ? ሃይሚን መቼ ይቅርታ ጠየቀ? እና መቼ ሰማን ሃይሚን እሱ ይቅርታ ሲጠይቅ ጊዜ ደግሞ ሃይሚ መታ ወዲያውኑ እየመጣች እሷ እያሰበች
ይቅርታ ለመጠየቅ ሃይሚ ለምሳሌ እኔ አሁን አንቺ ይቅርታ ለመጠየቅ የመጣ ሰው ለምሳሌ እዚህ ጋር አዳምጪ። ይቅርታ መጠየቅ የመጣ ሰው እኮ
እየተራመደች ማለት ነው። ሃይሚ እዛ እየተራመደች
አይደለም እኮ ሃይሚ፣ እዚህ ጋር አንቺ መረዳት ያለብሽ ነው እኮ። አንቺ ለእኔ ቦታ ሰጭ ነው ይቅርታም ቦታ የሚሰጠው እኔ እሱ ይቅርታ ለማለት እኮ እሷ ፒጼ ፒጼ ያለች ነው። እንዴት ነው ይቅርታ የሚጠይቀው አንቺ? እኔን አዳምጪ። ለአንቺ ነግሬሻለሁ ስትል ፒጼ ብቻ ነው ማየት የሚፈልገው፣ አንተ ማየት አልፈልግም ያለች ነው።
ቆም ብላ አላዳመጠችለትም።
ቆይ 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 ተረጋጉ። ቆይ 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 ተረጋጉ፣ አትወርዱብኝ። እኔ ላይ አንድ ነገር ልንገራችሁ። እዚህ ላይ አሁን ማይኪንግ አንድ ጊዜ ይቅርታ mute አድርጉና አንድ ጊዜ ላወራ። እዚህ ላይ አሁን እናንተ ሃይሚ መች ፋት እንትን ሰጠችና ብሩኬ ይቅርታ ይጠይቃል እያላችሁ ነውና እኔ ደግሞ ልንገራችሁ፣ ብሩኬ ሃይሚ ይቅርታ መጠየቅ ከፈለገ በጣም ብዙ ቦታ አለና ብዙ ነገር ብዙ ነገር ማድረግ ይችላል። እውነቴ ነው የምልሽ፣ ብዙ ነገር ይቅርታ ለመጠየቅ ጊዜ አለው። አንድ ሃይሚን በደንብ ያውቃታል። እናን ከፈለገ እናን ደግሞ እንትን እንድታርቁ ወይም ለእኛ ብሎ ካሰበ ብቻውን መጥቶ እና ፊት ስልክ ደውሎ የፊጼ ስልክ ደውሎ ፊጼ እንድትመጣ አድርጎ ይቅርታ ይጠይቃታል። እምቢ ካለች ወላሂ
እዚህ ጋር ላንቺ መልስ ልስጥ። እዚህ ጋር ላንቺ መልስ ልስጥ። ቆይ ቆይ፣ ቸር ዝም በይ፣ ቸር ዝም በይ። እዚህ ጋር ላንቺ መልስ ልስጥሽና ታወራለሽ ማለት ነው። ፊጼ እሷ የኢየሱስ ስልክ አታነሳም። ፊጼ ደውሎ አሁን እነሱ ይቅርታ ለመጠየቅ ነው። ሃይሚ ብሩክም አያውቅም ሃይሚ እንደመጣ፣ ሃይሚም አታውቅም ብሩክ እንደመጣ። ፊጼ ነው የጠራው። ከጠራ በኋላ እነሱ ይቅርታ ጠይቆ ከህይወታቸው እወጣለሁ ብሎ ነው እሱ የመጣው። ከዛ በኋላ እሷ እንደመጣች ሮጣ መጣች። እንደመጣች ፊጼ አቀፈች። እንደመጣች አወረች። እሱ ሲያወራ ምንም ነገር እኔ አንተ ማየት አልፈልግም፣ እንዲህ ማየት አልፈልግም ያለች ነው። እሱ ቃ ይቅርታ ለምሳሌ እኮ ይቅርታ ለምሳሌ ይቅርታ ማድረግና ይቅርታ መቀበል እኮ ትልቅነት ነው። አሁን እሷ ለ prank ያደረገች እንደሆነ እናውቃለን። ግን እኮ ከይቅርታ የሚበልጠው ነገር ምንም ነገር የለም እኮ ሃይሚ ይቅርታ
አንድ ነገር ልንገርሽ፣ እዚህ ላይ ደግሞ አንድ ነገር ልንገርሽ። አሁን አንድ ነገር ብሩኬ ራሱ ትላንትና ማለት ነው፣ ብሩኬ ራሱ ትላንትና አንድና አንድ ማለት ነው።
ቤተሰብ
አንቺ እዚህ ጋር ብሩኬ ጥፋተኛ ነው፣ ሃይሚ ጥፋተኛ ነው አትበይ። እሷ በበቀል ያደረገች ነው እንጂ
እኔ ማለት ነው እኔ አንድ ነገር ልነግራችሁ የምፈልገው ነገር አለ። ቤቴ ላይ የምታወሩ ከሆነ ሁለቱም እኩል ያወሩ። አለበለዚያ ደግሞ ሃይሚ አጥፍታለች፣ ብሩኬ አጥፍታል ብላችሁ ጥፋቱ እናንተ ፈራጆች አይደላችሁ።
አጥፍቷል ብለሽ አታውሪ።
እኛ የምንወዳቸው ሁለታችሁ እኩል ስለሆነ እኩል ያወሩ። በቃ እኔ የምፈልገው ይሄን ነው። ቤት ለማውራት ከፈለጋችሁ ማለት ነው ሃይሚና ብሩ አንድ ብሌኔ አንድ አይኔ ናቸው። ስለዚህ ደግሞ ሃይሚን እየተለያያችሁ ብሩኬ ማወቀስ፣ ብሩክን እየወቀሳችሁ ሃይሚን ማወቀስ ይሄ የተራ ላይ የሚያወሩት አሻንጉሊቶች የሚያወሩበትን ቦታ ይወሰዱ። እኛ ጋር እንደዛ ነገር አይሰራም።
እስኪ ቆይ ልንገርሽ፣ እስኪ ቆይ ልንገራችሁ። ማይኪንግ ተረጋጊ። የኔ ውድ አንድ ነገር ልንገራችሁ።
አታናግሪ። እኔ እዚህ ጋር ያልኩ ሃይሚ እኮ አንቺ ትላንት ምን አልሽ? ብሩኬ ለእኔ የሚነግረው ነው የሄድሻልሽ፣ ሃይሚ የሚነግራ ነው የሄደችው። ስለዚህ ሁለቱም አንድ ናቸው እንጂ ለይተሽ
አሁን ማለት ነው እንደዛ አላልኩም። ትላንትና ብሩኬም ሃይሚም ለእኛ ማለት ነው ምንም ምንም ፓዳ ሰጥቶ አይደለም የሄዱት።
ብለሻል።
ምንም ማለት ነው ለእኛ ምንም ጥንቃት ያህል አያስቡም እያልኩ ነው። ምን ትያለሽ? ሁለቱም ማለት ነው ለእኛ ምንም እያስቡ አይደለም እየሰሩ ያለው። ከሌወል ይሄ prank ወላ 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 ከሌወል ለእኛ ማን ያስባል? ለእኛ ማን አለ ብዬ ነው የሚያስበው። አንድ ሃይሚ ለብሩኬ ይቀብላታለሁ እያለች ነው የመጣችው። ብሩኬ መጥቶ አንድ ይቅርታ መጠየቅ ከፈለገ እናም እራሱ ማለት ነው ዞር ብሎ አያየ። እናም እራሱ በሱ ምክንያት ብዙ ኃጢአት ውስጥ ነው የገባ ነው። ብዙ ልጆች ብዙ ኃጢአት ትላንትናም አውርቻለሁ ማለት ነው። በብሩኬ ምክንያት ብሩኬ ይቅርታ ሲጠየቅ ጊዜ ሃይሚ prank ሲሰራ ጊዜ እንዴት አባት አደርጋ ፍቅር ይቅርታ እንደጠየቀች ሁላችን እናውቃለን። እንዴት አደርጋ ነው ይቅርታ እየጠየቀችው? ሁላችንም እናን ይቅርታ ጠይቃለች። ብሩኬም ተንበርክካ ነው ይቅርታ እየጠየቀችው። ሶስተኛ ቪዲዮ ድረስ ነው የሄደው።
እሷ እኮ እንደዚህ ሃይሚ ይቅርታ እንድጠይቅ እኮ ቦታ የሰጠች አይደለችም እኮ፣ ከቦታ ውጣ አልፈልግም ያለች እኮ ናት። እዚህ ጋር ገባሽ?
ቆይ ቆይ ተረጋጊ ነው ውድ። ቆይ አልፈልግም እያለች እሱ አልፈልግም ብሎ ማለት ነው።
እሷ ይቅርታ ሲጠይቅ እሱ እንደዚህ ብሎ
እንትን ከሆነ ብሩኬ መተው ነው የምትፈልጊው። ብሩኬ ከተወ እና ወደ ጉድጓድ ነው የምንገባው። እስቲ ማሰብ አለብሽ እኮ አንቺ ብሩኬ
እኔ እኮ ያልኩ ያለ እኮ ሃይሚ እዚህ ጋር ልንገርሽ ማለት ነው። እሷ ይቅርታ ስትጠይቅ እኮ፣ እሷ ይቅርታ ስትል እኮ ብሩክ እኮ አይንሽ ማየት አልፈልግም አልፈልግም ይቅርታ አላላትም እኮ፣ በአንድ ደቂቃ ውስጥ ነው
እንደዛ እሷ ስትል ጊዜ ለምንድን ነው እንደዛ እያለች ያለችው ብለሽ አስበሻል? ለምንድን ነው ሃይሚ ያን ያህል የተጨነቀችው ብለሽ ታስቢያለሽ? ቆይ ልንገርሽ፣
እንዴት አላስብም?
ተረጋጉ እንጂ እንደማመጥ።